نرتضي للمسلمين سفاها. يا إخوة الإسلام إن طريقنا صعب وهمتنا تحث خطاها، لا نرتضي للمسلمين سفاها. يا إخوة الإسلام إن طريقنا صعب وهمتنا تحث
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ውድ ተመልካቾቻችን እንዲሁም እዚህ እኔ ድረስ በመምጣት ለውይይት የተጋበዛችሁ ሁሉ በመጀመሪያ እስላማዊ ሰላምታ በሆነው አሰላሙ አለይኩም ወራህመቱላሂ ወበረካቱሁ እያልኩኝ፣ ባለፈው ክፍላችን ሙስሊም ለሙስሊም መተሳሰብ በሚል ርዕስ ሙስሊም ለሙስሊም በኢማኑ angle ላይ በመተሳሰብ ዙሪያ ብዙ ሀሳቦችን አንስተን ተወያይተን ነበር። ኢንሻአላህ በዛ ትምህርት ሁላችንም ተጠቃሚዎች እንደነበረን ተስፋ በማድረግ በዛሬው ዕለት ደግሞ ሙስሊም በሙስሊም መተሳሰብ ከዱንያው angle ወይም ከነባራዊ ህይወቱ ጋር በተያያዘ፣ ከዱንያው ጋር ወይም ከገንዘብ ጋር በተያያዘ፣ እንዲሁም በህይወቱ ላይ ወይም የህይወት ነባራዊ ህይወቱ ላይ፣ በስራው ላይ እና በአጠቃላይ እዚህ ምድር ላይ በሚጠቀምባቸው ጉዳዮች ላይ የመተባበሩ የመተሳሰቡን ጉዳይ የምናጎላበት የሆነ ፕሮግራም ይሆናል። መነሻችን ብዙ የቁርአን አያቶች አሉ፣ ብዙ ሐዲሶች አሉ። ከማስታውሳቸው አላህ Subhanahu Wa Ta'ala በቁርአኑ ላይ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ወተቁላሃ ኢነላሃ ሸዲዱል ዒቃብ፣ በአላህ Subhanahu Wa Ta'ala ትእዛዝ ላይ ወይም በመልካም ጉዳይ ላይ በሙሉ ተባበሩ፣ ተጋገዙ፣ ከመጥፎ ነገር ወይም በመጥፎ ነገር ላይ ደግሞ እንዳትተባበሩ በማለት አላህ Subhanahu Wa Ta'ala በጣም ጉልህ የሆነ መመሪያ አስቀምጦልናል። ከመተባበር አንዱ ደግሞ መተሳሰብ ነው። እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም ወላሁ ፊ ዐውኒ الዓብዲ ማ ካነ الዓብዱ ፊ ዐውኒ አኺህ፣ አንድ ሙእሚን ወንድሙን በመርዳት ላይ እስካለ ድረስ አላህ Subhanahu Wa Ta'ala እርሱን መርዳት ላይ ነው ብለዋል። ስለዚህ ይህን እና ሌሎችም መነሻዎች አሉንና ከዛ በመንተራስ ኢንሻአላህ እዚህ እኔ ጋር የመጣችሁ ለመወያየት ለወንድሞቻችን ቢደርስ፣ ለእህቶቻችን፣ ለቤተሰቦቻችን፣ ከኛ ውጪ ይህንን ፕሮግራም ለሚከታተሉ በሙሉ ሊጠቀሙበት ይችላሉ የምንለውን ሐሳብ ሳንሰስት ኢንሻአላህ ሁላችንም ያለንን እናውጣ፣ እንጠቃቀም። ጀዛኩሙላህ ኸይር። መድረኩን ለእናንተ እተዋለሁኝ። እጅ በማንሳት መግለጽ ትችላላችሁ መናገር የምትፈልጉ ሰዎች። طيب ሼክ አሊ።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. إخوتي في الله، ዛሬ የተገኘንበት መድረክ ትልቅ መድረክ ነው። አላህ ጀለ ወዓላ አሁን በጠቀስከው አያና በሌሎችም እነመል ሙእሚኑነ እኽዋ አላህ ባለው መሰረት የተሰበሰብነው ትልቅ ከኢባዳ መስኮች አንዱ ነው። አላሁ ጀለ ወዓላ በዚህ አያ እንዳዘዘን ሙእሚኖች ወንድማሞች ናቸው፣ ይተሳሰባሉ፣ ይተጋገዛሉ፣ ይረዳዳሉ የሚል ነው የሚሰጠን። ኢማናችን የምንለካበት ከዚህ በፊት እንዳሳለፍነው ፊል ሐልቀት الأولى በመጀመሪያው እንግዲህ መመካከራችን ላይ፣ ዛሬ ደግሞ ስለ ዱንያው ዙሪያ እንዴት ከሙስሊም ወንድሜ ጋር ልታከልበትና ከሱ ጋር ልቆምለትና ላስብለት የሚለው የሚያነሳሳን ያችኑኑ ኢማናችን የሆነች መሰረታዊ ነው። ለምሳሌ መጥቀስ የሚቻለው ከዚህ ነቢያችን ሰለላሁ ዐለይሂ ወሰለም ፊል ሐዲስ ሰሒህ የገለጹት ሐዲስ አጃኢብ የሆነብኝ ሐዲስ ነው። በመሰረቱ ባስታወስኩት ቁጥር ትልቅ የዒባዳ መሰረቶችን አስታውሳለሁ ማለት ነው። ያንን ሐዲስ ለሙእሚን ወንድሜ ከማሰብ፣ ለሙእሚን ወንድሜ ከመጨነቅ የሚያነሳሳኝ እንግዲህ ሐዲሱ ምንድን ነው የሚለው? ነቢዩ አለይሂ ሰላቱ ወሰላም ካነ ሚመን ካነ ቀብለኩም፣ ከእናንተ በፊት የነበሩ ኡመት ውስጥ አላህ ካሳወቀኝ አንዱ ስለ ሙእሚን ወንድም መተሳሰርና መረዳዳት አስመልክተው አንዱ ሰውየው ለአንድ ወንድሙ ዚያራ በሄደበት አሉ ነቢዩ ሰለም فأدرج الله تبارك وتعالى في مدرجته ملكا፣ አላህ ተባረከ ወተዓላ أرصد الله له في مدرجته ملكا፣ አንድ መላኢካ አስቀመጠለት ከሰማይ ወርዶ ማለት ነው።
አንድ ሙእሚን ወንድሙን ለመዘየር ለአላህ ብሎ ወጣ። ከሱ ጋር ለመቆም ችግሩን ለመካፈል ለመመካከር ወጣ። ለዚህ ሙእሚን ወንድሙን ለመጠየቅ ማለት ነው። አላህ ከሰማይ ቤት ለዚህ ቁም ነገርነትና ለዚህ ታላቅነት መላኢካን በሰው ፎቶ አስቀምጦለት መንገድ ላይ እየሄደ ሰላሙ አለይኩም ወንድሜ ይለዋል። ወአለይኩም ሰላም ወራህመቱላህ ብለው ይላል። ወዴት ነው የምትሄደው? አንድ ወንድሜ እዚህ መንደር እዛ ማዶ እጄ ሰላም ሊበለውና ሊዘይረው ከሱ ጋር ሊካፈል ሐሳቡን ለዚያራው ነው አለ። ከዚህ በፊት የዋልክለት ውለታን የዋለልህን ውለታ ልትመልስለት ነው ወይስ እንዴት ነው አለ። አይደለም አለ። ለአላህ ብዬ ስለወደድኩት ነው ዚያራ የሚሄደው ከሱ ጋር ለመቆም የሚሄደው ብሎ ስለው ጊዜ አብሽር አለው። አበሽርሃለሁ አበስርሃለሁ እኔ ከአላህ ጀለ ዋላ የተላኩት እኔ ረሱሉላህ ኢለይክ እኔ ለአላሁ Subhanahu Wa Ta'ala መልእክተኛ አድርጎ የላከኝ ወደ አንተ ለአላህ ብለህ እንደወደድከው አላህ ወዶሃል። ከሱ ብለህ የምትካፈለው ለሱ ብለህ እንግዲህ ማለት ነው የምታረገውን ዚያራ አላህ ያንተን ውዴታ አስመዝግቦልሃል፣ ደስ ይበልህ ብሎታል። እንግዲህ እኔ የወሰድኩት ምንድነው ከዚህ አንድ ወንድምን ለዚያራ ተነስቶ አንድ ሰው በሚሄድበት ጊዜ አላህ ከሰማይ ቤት መላእክታ ወርዶ ይህን አይነት ብስራት በሚሰጥበት ጊዜ ከወንድማችን ጋር ቆመን የምናደርግለትና ለችግሩ ጎኑ አጠገብ ተገኝተን የምንካፈለው ችግርና ካለን የምንሰጠው ደግሞ የትና የት ይሁን የሚል ነው የሚሰጠንና አላህ ከዚህ ሰርቶ ኢንሻአላህ ስራ ላይ የሚያውል አላህ ያደርገን። አሰላሙ አለይኩም ወራህመቱላህ።
ጀዛከላህ ኸይር ኡስታዝ ሼክ አሊ። በነገራችን ላይ እዚህ ጋር ከእርሳቸው ንግግር ከምንጠቀማቸው ነገሮች ውስጥ አንደኛ ለወንድሞቻችን እርዳታ ስንነሳ መነሻችን ኢማን፣ መነሻችን ኢኽላስ፣ መነሻችን ለአላህ መሆን እንጂ ሰጥቶ መቀበል አይነት አንዳንዱ ልክ እንደ ስልክ ነው። ገንዘብ ስትጨምርበት ይሰራል፣ ገንዘብ ስታቆም ያቆማል። ይሄ ማንኛውም ሮቦትም ወይም ስልክም ሊሰራው የሚችለው ነገር ነው። ነገር ግን የሙስሊም ግን መረዳዳት የሚለው መንፈሱ ወይም መነሻው ኢማን ነው። አላህ Subhanahu Wa Ta'ala ፈልጌ ነው፣ አጅር ፈልጌ ነው የሚለውን ይይዝልናል። ሁለተኛ ነገር መዘየር ሄዶ እሱን መጠየቅ የሚለው አንዱ ከዱንያ የማገዝ ህይወቶች አንዱ ናቸው። ከዛ በኋላ ነው ሌሎቹን ነገሮች ማድረግ የምንችለው። በዚህ ላይ ሌላ ሐሳብ ካለ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ አንድ ሙስሊም ሌላው ሙስሊም ማሰቡ ጉዳይ ስለ በዱንያው ዙሪያ ማለት ነው። መጀመሪያ አንድ ወንድምህ ወይም አንድ እህትህ በእስልምና ተቸግራ እያየሃት ዝም ብሎ ተቸግሮ እያየኸው አለማለፍ ነው። ያንን ችግሩን ልትፈታለት ይገባል ማለት ነው። ይህንን በሚመለከት አላህ Subhanahu Wa Ta'ala በሱረቱል በቀራ 180 ላይ 280 ይመስለኛል ምን ይላል አላህ Subhanahu ወኢን ካነ ዙ ዑስረቲን ፈነዚረቱን ኢላ መይሰራ። ያ የምታበድረው ሰውዬ ችግሩን ልትፈታለት ያበደርከው ሰውዬ ደሃ ከሆነ እንደውም ያን የተቀጣጠራችሁበት ጊዜ ሲደርስ ሂደህ እንዳታስጨንቀው ጠብቀው ይላል። ፈነዚራ ኢላ መይሰራ አላህ እስከሚያገራለት ድረስ ልትጠብቀው ይገባል ይላል። ወአን ተሰደቁ ኸይሩን ለኩም እንደውም አውፉ ብትሉትና ብትሰድቁለት የተሻለ ይሆናል። ይሄ ብሎ ማለት እንግዲህ አንድ የሙስሊም ሌላው ወንድም ማሰብ ብሎ ማለት ቀጥታ ዝም ብለህ ባፍ ሳይሆን በተግባር ሲሆን ነው ማለት ነውና ይሄ የአንደኛው ወንድምህን ችግር የአንደኛው እህትህን በተለይ በዘመናችን በአሁኑ ጊዜ ስንት እህቶቻችን ባሎቻቸው ሙተው ታስረው የሚጨነቁትን ሁኔታ የሚዳስስ ይሆናል ማለት ነው። ይህን ሁሉ ልናስብበት የሚገባ አያ ነው የሚያመለክትልን። እንግዲህ ኢንሻአላህ ወላሁ አለም። ሰላም አለይኩም ወራህመቱላሂ ወበረካቱ።
ጀዛከላህ ኸይር ሼክ ኢድሪስ። እንግዲህ ወንድምን መርዳት በዱንያው ላይ ከሚባሉት ነገሮች ውስጥ አበድረነው ገንዘብ ሲያበቃ መክፈል ሳይችል ሲጨናነቅ በምናይበት ወቅት ያንን ጊዜ መስጠት እንዲሁም ደግሞ ከተቻለ ደግሞ ትቼልሃለሁ እንደውም ብሎ ማለት ትልቅ ቦታ እንዳለው እያስቀመጡልን ነው። طيب ሼክ።
بسم الله الرحمن الرحيم። እንግዲህ ሙስሊም ለሙስሊም መረዳዳት በሚለው መተሳሰብ በሚለው ላይ መሰረቶችን አስቀምጦልናል አላህ Subhanahu Wa Ta'ala። ነብዩም አለይሂ ሰላቱ ሰላም ዲናችን በእውቀት ላይ የተመሰረተ ነው። ከሌላው ጋር ያለን ግንኙነት ሲያስቀምጥልን ሁለት መሰረቶች ናቸው።
አንደኛው መሰረት በጥሩ ነገር ላይ መተባበር፣ ጀልቡል መስለሐ ይሉታል። ጥሩን ነገር ማድረግ መፈጸም ለዛኛው ወገን። ሁለተኛው ደግሞ ደፍዑል መፍሰዳ ወይም ደረርን መፍሰዳ ወይም ጥፋትን መከላከል። በዚህ በሁለቱ መሰረቶች ላይ ነው የተሟላው። አንደኛው ለሙስሊሙ ጥሩ ማዋል፣ ሁለተኛው ከሙስሊሙ መጥፎን ነገር መከልከል። ይሄንን አላህ Subhanahu Wa Ta'ala ሲያስቀምጠው ቅድም ያነበብከው አያ አለ፣ ወተዓወኑ ዐለል ብሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። በጥሩ ነገሮች ላይ ተባበሩ። ይሄ አጠቃላይ ነው። ከመጥፎም ነገር በመጥፎም ነገርና እንደዚሁም ሌሎችን ሐቆች ላይ በመረማመድ አትተባበሩ ሲለን አላህ Subhanahu Wa Ta'ala ጥሩ ነገሮች በማምጣት ዙሪያ መጥፎ ነገር በመከላከል ዙሪያ ላይ የተመሰረተ መሆኑን ይገልጽልናል። ይሄንን የተረዳን እንደሆነ እዚህ ውስጥ የሚገቡ እንግዲህ ብዙ ነገሮች አሉ። ለሙስሊሙ ጥሩ ነገርን ማምጣት ወይም ጀልቡል መስለሐ ከልብ ይመጣል። ያንን ሙስሊሙን መውደድ ማፍቀር አንዱ ነው። ሁለተኛ በምላስ ስለዛ ሰውዬ ጥሩ መናገር፣ ስለዛ ሰውዬ ችግር ለሌላው አስረድቶ እንዲረዳ ማድረግ፣ በተግባር ደግሞ የምንችለው ነገር ካለ በተግባር የምንፈጽምበት፣ በሌላው መንገድ ደግሞ የሙስሊሙ ጥላቻ ከልባችን ማውጣት ደፍዑል መፍሰዳ ነው። በምላሳችን ደግሞ ስለዛ ሰው መጥፎ አለማውራት፣ ሌላው ሰው ደግሞ ስለዛ ሰው መጥፎ በሚያወራበት ጊዜ መከላከል። እነዚህ ነገሮች በመሰረታዊ ነገሮች የያዝናቸው እንደሆነ በዱንያም ላይ ያለን ግንኙነቶች በእነዚህ መሰረቶች ላይ የተመሰረተ ለመሆን ነው። ይሄንን ያመጣሁበት ምክንያት ምንድነው? አጠቃላይ ግንዛቤ እንዲኖረን ነውና በእነዚህ መሰረቶች ላይ የተሟላ የተቀመጠ ዲናዊ አስተምህሮት መሆኑን ለመግለጽ ነው። ወላሁ ተዓላ አለም።
ጀዛከላህ ኸይር ሼክ ኻሊድ። ሌላ ሀሳብ ካለ በተለይ ትልቅ ነገር የምንወስደው አንድ ሙስሊምን መጥቀም ብቻ ሳይሆን አንዳንዴ መጥቀም ላንችል እንችላለን በገንዘብ በመሳሰሉ ነገር ግን ሌላ የሀሳብ እርዳታዎች አሉና ከዛ ውስጥ አንዱ በተለይ ከሱ መጥፎ ነገሮችን መከላከል የሚለው ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ጂሃድ በሚሄዱበት ወቅት መንገድ ላይ እያሉ የታለ ከዓብ አሉ፣ ዞር ብለው ማለት ነው። ከዓብ የት ሄዳል? ከዓብ ኢብኑ ማሊክ ሰሐባ ነው። ሁልጊዜ ጂሃዳቸው ላይ ይሳተፍ ነበር። ነገር ግን እዛ ላይ አላዩትም ነብዩ ሰለላሁ ዐለይሂ ወሰለም። የት ሄደ ሲሉ አንዱ ምን አላቸው? እሱማ በጣም ሀብታም ሆኖ ዱንያው አታሎት እዛው ቀርተዋል አላቸው። ይሄ እንግዲህ ስለዛ ሰውዬ እሱ መጥፎ መናገሩ ነው፣ ጥሩ አይደለም ማለት ነው ንግግሩ። ግን አንዱ ሰሐቢ ረዲየላሁ ዐንሁ ምን አለ? ያ ሃዛ አለው፣ አንተ ሰው ተው አለው። እና እኛ አለው ማ ዓሊምና ዐላ ሚን ማሊክ ኢላ ኸይራ፣ ከሱ ኸይር እንጂ አላየንም እኛ፣ እና የከለከለውን ነገር አላሁ አዕለም። ግልጽ ነው። ስለዚህ እንደዚህ አይነቱ ሀሳቦች በሰሃባዎች መሃል ተንሸራሽረው እናያለን። ሌሎችም ብዙ ምሳሌዎችን ኢንሻአላህ የምናይበት ከእናንተ ቢሆን ደስ ይለኛል። ና
ቢስሚላህ الرحمن الرحيم። መረዳዳት ወይም መተባበር በሚለው ላይ አሁንም ስንቀጥል መረዳዳት ወይም መተባበር ብዙውን ጊዜ በተለይ ይህንን የቁርአን አያ ተዓውን የሚለውን የቁርአን አያ ብዙውን ጊዜ ከአቅም ጋር ወይም ደግሞ ካለን የገንዘብ ከማቴሪያላዊ አቅም ጋር ነው የምናገናኘው። ግን ልናይ የሚገባው ያንን ሐዲስ ነው። ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አንድ ባሪያ ወንድሙን በመርዳት ላይ እያለ እንደሆነ አላህ እሱን ከመርዳት አይወገድም የሚል ነገር። ይሄንን ጭንቅላቱ ላይ ያስቀመጠ ሰው የራሱን ኪስ አይመለከትም። ነገ በምን እገባለሁ ከነገ ወዲያ የት እገባለሁ የሚለው ነገር ጭንቅላቱ ላይ አይኖርም። ምክንያቱም የሱ backup የሱ ከኋላ ያለው ደጀኑ አላህ ነውና። በሁለተኛ ደረጃ ደግሞ ምንድነው መረዳዳት የገንዘብ ወይም ደግሞ የማቴሪያላዊ የሆነ ድጋፍ ብቻ ሳይሆን በሐሳብ የማካፈል ያለበትን ችግር የመረዳት ራሱ መረዳዳት ነው። አንድን ግለሰብ ሊያደርግ የሚገባውን ነገር ሊሰራ የሚገባውን ነገር ያለበትን ችግር ይህንን በዚህ መልኩ ብታደርግ ቅድም ነሲሐ ከሚለው አንዱ መመካከር ከሚለው አንዱ ይገባልና መረዳዳትን ወይም ደግሞ ቺን ብር የምትለዋን ቃል ቁርአን ላይ ብር የምትለዋን ቃል በገንዘብ ብቻ ሳይሆን በሁሉም አይነት ጥሩ በሆነ ነገር አይተነው ለራሳችን የምናደርገውን ጥሩ ነገር ሌላ ሰው የምናውልበትን አድርገን ብናይ ጥሩ ነው እላለሁ።
ማሻአላህ። አዎ ስራ ላይ በጣም ብዙ ጊዜ አንዳንድ ስራዎችን በሚሰራበት ወቅት ሊያጠፋ ይችላል። ወይም ንግድ ላይ ራሱ በጣም ከሚገርም የሰሐባዎች እንደዚሁ አጋጣሚ አንድ ሰሐቢ ረዲየላሁ ዐንሁ ለአንዱ ሌላው ሰሐቢ ሊሸጥለት ሲፈልግ 50 ብር አለው፣ እንደ ምሳሌ ማለት 50 ብር ሲለው ምን አለው? ምን ሆነሃል አለው። በደንብ እስኪ እቃህን ስንት እንደገዛህ እስኪ የው አለው። በፍጹም 50 ብር ሊሆን አይችልም፣ የገዛኸው ከዛ በላይ ነውና እስኪ በደንብ አስብበት አለው። እውነትም check ሲያደርግ የገዛው ከዛ በላይ ነውና ከዛ በላይ ካልሸጥክ በስተቀር አያዋጣህም ብሎ ጨምሮ ገዛው ይላል። ስለዚህ ሙስሊም ይሄን ያህል እንግዲህ መተባበር አለበት በዚህ አይነት መልኩ ማለት ነው እንጂ አገኘሁ ብሎ ዝም ብሎ ነጥቆት ቢሄድ በኋላ ይጸጸታል። ያኛው ሰውዬ ተሳስቶ ነውና የሸጠለት ማለት ነው። نعم ሼክ አብዱልዓዚዝ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين። ወንድምን ማገዝ በሚለው ዙሪያ ላይ የምሰጠው አስተያየት፣ አንደኛ ማገዝ ወይም መርዳት የነብዩ ሰለላሁ ዐለይሂ ወሰለም ንግግር ከተከተልን በትዕዛዝ መልኩ የመጣ ነው። እንሱር አኻከ ነው፣ ወንድምህን እርዳው። በትዕዛዝ መልኩ የተቀመጠ በቁርአንና በሐዲስ ዑለማ ኡሱል ፊቅህ እንደሚያስቀምጡት ግዴታን ይጠቁማል ይላሉ። ግዴታ አይደለም የሚል እስካልመጣ ድረስ። ስለዚህ አንድ ወንድም ወንድሙን ማገዝ ግዴታ ኃላፊነት እንዳለበት ሊገነዘብ ይገባዋል። ይህንን ሁኔታ የተገነዘቡ የአቡበክር ስዲቅ ረዲየላሁ ዐንሁ አርዳህ ታሪክ አለ። ሱብሕ ሰግደው በጠዋቱ ይወጡ ነበረ። ወደ መዲና ዳርቻ ወጥተው አንዲት ባልቴት ነበረች አጋዥ የምትፈልግ፣ ለሷ ቤት ያጸዱላታል፣ ፍየሎቿ ያልባሉ፣ ህፃናቶችን ይመግባሉ። ያን ያክል በጣም ሱብሃንአላህ። ዑመር ብን ኸጣብ ተከታትለው አንድ ቀን ምንድነው ማን ነው ይሄ ሰውዬ ያኔ ሲሏት ሴትየዋ አይነ ስውር ነች አታይም፣ እኔ ከመዲና አንድ ሙስሊም ነው አለች። በኋላ ሱብሃንአላህ ስማቸው ሁሉ አልተናገረው። መጨረሻ ላይ ምንድነው የሚሰራው ሲሏት የሕሊቡ ዳጂናና ወየክኒሱ በይተና፣ ቤት ያጸዳል፣ ፍየሎቻችን ያልብልናል፣ ምግብ ይሰጣል ለህፃናቶች ስትል በኋላ አቡበክር ስዲቅ ዘንድ ሂደው ተንበርክከው አተዓብተ الخلفاء من بعدك يا أمير المؤمنين፣ ሙእሚን ካንተ በኋላ የሚተኩ በጣም አደከምካቸው፣ ከባባድ ስራ እየተውክላቸው ነው። አሁን ይሄ የሙስሊም አንድ ሙስሊም ሙስሊም ወንድሙን ለመርዳት በእንዴት መልኩ እንደተረዱት ነው። ሌላኛው ከኹለፋኡል ሙስሊሚን ወደ ሐጅ እየሄደ አንድ ሴት እንዴት አድርጎ እንደረዳት የሐጁ የተመለከታሉ። ብዙ ታሪኮች ናቸው ኢንሻአላህ ከጠቃቅስናቸው ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጀዛከላህ ኸይር ሼክ አብዱልዓዚዝ። በነገራችን ላይ ሰዓት አሁንም እያገደኝ ነውና ፕሮግራማችን አላለቀም። ትንሽ ግን አረፍ ብለን እንደገና እንድንመለስ ትንሽ ደቂቃዎች እሰጣችኋለሁ። ተመልካቾቻችንም አላለቀምና እዚሁ ጠብቁን፣ ተመልሰን እንመጣለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الإسلام إنا وحدة لا نرتضي للمسلمين سفاها، يا إخوة الإسلام إن طريقنا صعب وهمتنا.
ቢስሚላህ الرحمن الرحيم። ተመልሰን መተናል። እያነሳን ያለነው ሙስሊም ለሙስሊም መተሳሰብ ከዱንያዊ ህይወቱ ጋራ በተያያዘ ቅድም ሼክ አብዱልዓዚዝ ያነሱት ሐሳብ ውስጥ ኹለፋኡ ራሺዲን ከሆኑት ውስጥ ዑመር ብን አልኸጣብ ረዲየላሁ ዐንሁ እንዴት አድርገው እታች ወርደው ሰዎችን ሲረዱ እንደነበር ነው። ከምናስታውሰው ሌላው ሐዲስ አንድ ጊዜ ይላሉ ዑመር ብን አልኸጣብ ረዲየላሁ ዐንሁ በጨለማ እንዲህ ሲያዩ የሆነ እሳት ብልጭ ብልጭ ይላል ከርቀት። ከዛ ዑስማን ኢብኑ አፋን ወይም አቡበከር ስዲቅን ይመስለኛል፣ አቡበከር ስዲቅን አስነስተው እስኪና እንሂድ እዛ ጋር የማየው እሳት ምንድን ነው አሉ። ሲሄዱ እሳት እያነደደች አንድ ሴት ልጆቿ ከልክ በላይ ይንጫጫሉ፣ ከልክ በላይ ይንጫጫሉ፣ በጣም ያለቅሳሉ፣ ይጮሃሉ። ምንድነው ብለው ሲጠይቁ ዑመር ኢብኑ አልኸጣብና አቡበከር ገብተው ምን አሉ? እኔ አለች ሴትየዋ እነዚህ ልጆቼ ናቸው፣ ባሌ ሞቷል፣ የቲሞች ናቸው፣ የማበላቸው ነገር ስለሌለ እዚህ ጋር ውሃ ብቻ እየቀቀልኩኝ ውሃ እያፈላሁኝ እነሱ የሆነ ምግብ እየሰራች ነው ብለው አስበው እንቅልፍ እንዲወስዳቸው ፈልጌ ነው ትላለች። ለምን እንደዚህ ትሆኛለሽ? ዑመር የሚባለው አሚራችን ትላለች። ዑመር የሚባለው አሚራችን እሱ እኔን ትቶ እዛ ተኝቷል ትላለች። እኛ እዚህ እንሰቃያለን፣ እሱ አሚር ነኝ ብሎ እዛ ተኝቷል። ከዛ እሳቸው ምን አሉ? ያ ዑመር አሉ። ራሳቸውን ወቅሰው ከአቡበከር ጋር ሄደው አምጥተው ራሳቸው ዱቄት አምጥተው ተሸክመው እና በዚህ አይነት መልኩ ትልቅ የሆነ እርዳታ ሲሰጧት አየን ማለት ነው። ስለዚህ ሌላም ሌላም ብዙ ምሳሌዎች መጥቀስ ይቻላል። ነገር ግን ኢንሻአላህ አሁንም ሐሳቡን ለእናንተ ልተወውና እስኪ ሌሎች ሐሳቦችን ከእናንተ እንስማ። እሺ ወንድሜ ናስር።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ይህ በሙስሊሞች ጉዳይ ላይ ማሰብ መጨነቅ ካሁን በፊት እንዳየነው በኢማን ጉዳይ ብቻ ሳይሆን አንድ ሙስሊም ለሌላው ሙስሊም ዱንያዊ በሆኑ ጉዳዮችም ላይ ሊጨነቅለት እንደሚገባ፣ ይህ ደግሞ ኢስላማዊ ግዴታ ኢስላማዊ ትእዛዝ እንደሆነ ያየንበት ሁኔታ አለ። ግን ብዙ ጊዜ ወደ ተግባራዊ ወደሆነ ነገር በምናይበት ጊዜ እነዚህን ነገሮች አንዱ ሙስሊም ሌላውን የመርዳቱን ጉዳይ በጠበበ መልኩ የምንመለከትበት ሁኔታ አለ። ወይ በገንዘብ መርዳት ሊሆን ይችላል። ያንን ጉዳይ አጥብበን ብዙ የማንሰራበት ሁኔታ አለ። ግን ያ አይደለም። የኸይር በሮች ሌላውን የመርዳት በር እጅግ በጣም ሰፊ ነው። ረሱሉ ሰለላሁ ዐለይሂ ወሰለም እንዳመለከቱት አንድ ሰው ለምሳሌ አንዱን ሰው ወደሚጋልበው እንስሳ ላይ ያወጣው ከሆነ ወይ ደግሞ የሚጠቀምበትን እቃ የሚያቀበለው ከሆነ እሱም እንደ ሰደቃ እንደሚቆጠርለት ያሳዩበትም ሁኔታ አለ። ስለዚህ ሌላውን መርዳት እጅግ በጣም ሰፊ ነው። ለሙስሊም መጨነቅን በምንልበት ጊዜ ከዛ ውስጥ የሚካተተው የመጀመሪያው ነገር ምንድነው? ስለ ሙስሊሞች አህዋል መጠየቅ ነው። ስላሉበት ሁኔታ፣ ምን አይነት ሁኔታ ላይ ነው ያሉት፣ በጥሩ ነው ያሉት፣ ያሉበት ሁኔታ ኑሯቸው ምን ይመስላል ብሎ ስለነሱ information መውሰድ በራሱ የመጀመሪያው እያንዳንዱ ሙስሊም ሊያደርገው የሚገባ ነገር ነው። ስለዚህ አንድ ሙስሊም ወንድም የኑሮ ሁኔታ ምን ይመስላል፣ ስራ አለ ወይ፣ የሚበላው ነገር አለ ወይ፣ ስራውን ሊያሻሽልበት የሚችሉ means ኦችስ አሉ ወይ? ለምሳሌ ሰውየው ስራ ይሰራል፣ ማንም ሰው እንደሚሰራው ለኑሮ፣ ያንን ኑሮውን ምን ቢደረግለት ነው ሊያሻሽል የሚችለው? ምን አይነት information ብንሰጠው፣ ምን አይነት ኮርሶችን ቢወስድ ነው ወደ ተሻለ ኑሮ ሊመጣ የሚችለው የሚለው ሊሰራበት ይገባል። የሚገርመው ያው እኛ ህብረተሰብ ላይ የተለመደ አይደለም። እንደውም አንድ አጋጣሚ የማውቀው ምንድነው፣ ሰዎች የሆነ ስራ ፈልገው የተሻለ የኑሮ መስክ ሊከፍት የሚችል ነገር ሲሆን ለሌላው ከማጋራት ይልቅ ራሳቸው የሚይዙበት ሁኔታ አለ። ይሄማ አይነገርም ይላሉ። እኔ ለፍቼ ያገኘሁትን ለምን እነግራለሁ ብሎ ያንን ነገር ሌላው ሰው ሪዝቁን ወይንም ያለውን መልካም ነገር የሚጋራው መስሎት የሚይዝበት ሁሉ መስክ አለ። ያ ግን እስላማዊ የሆነ ሂደት አይደለም። ሙስሊሞችን በማንኛውም መልኩ የምንረዳበት ሁኔታ ሁሌ በአጭር መልኩ አይደለም። የሚያስፈልጋቸውን የዕለት ጉርስ ብቻ ሳይሆን ለነገስ ምንድነው ሊጠቅማቸው የሚችሉት፣ ምን አይነት ትምህርቶች ቢማሩ፣ ምን አይነት የስራ መስኮች ላይ ቢሰማሩ የሚለውን ራሱ ማበርከት፣ information ማቀበል በራሱ፣ ለምሳሌ ያ ወንድም ስራ የሌለው ከሆነ፣ የተቸገረ ከሆነ እንዲህ አይነት የስራ መስኮች አሉ የሚለውን ቢያይ መልካም ነገር ይፈጥራልና ሰፋ አድርገን ብንመለከተው የሚል ነው። ወላሁ አዕለም።
طيب እዛ ጋር ማሻአላህ ጀዛከላህ ኸይር ወንድሜ ናስር።
بسم الله الرحمن الرحيم። በጣም እኔ ራሴ እያስታወስኩ በዚህ አጋጣሚ ተጠቅሜ ሌላ ወንድሞቻችንና እህቶቻችን ለማስታወስ የሚወደው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም انصر أخاك ظالما أو مظلوما የሚለው ሐዲስ ነው። እኛ understand የምናደርገው ብዙ ጊዜ ሰው የተጨቆነና መጥፎ ነገር ሲደርስ ብቻ ነው እሱን ለመርዳት ነው የምናስበው። ግን ሐዲሱ እንደሚለው እሱ ዛሊም ቢሆን ይሄን ሰው መርዳት አለብን የሚለው ሐዲስ ነው። ዛሊም ማለት ሰውን የሚጨቁን ወይም ደግሞ መጥፎ ስራ የሚሰራ ከሆነ ይሄ ሰው እንዴት ነው እኛ ይሄ ሰውን የምንረዳው ማለት ነው። እንደ ሐዲሱ ያን ስራን እንደሚያቆምና እጁን ይዘን እንዳይሰራ ማቆም መከልከል ራሱ አንድ እንደ እርዳታ ነው ብሎ ነው ሐዲሱ የሚጠቅስና ይሄ ሁሉ አስታውሰን አንድ ሰው መጥፎን ቢሰራ ስናየው እጁን ይዘን መከልከል አልአምሩ ቢልማዕሩፍ ወነህዩ ዐኒል ሙንከር ማድረግ የሁላችንም ግዴታ ነው የሚለው ሐዲስ ለማስታወስ ነው የሚወደው። ጀዛኩሙላሁ ኸይር።
Okay ማሻአላህ ጀዛከላህ ኸይር። እንግዲህ ከበደልም መመለስ ወይም መጥፎ ነገር ሲሰራ ያን ነገር ማገድም በስራው ላይ ባለበት ሁኔታ ከዱንያ ላይ ከምንረዳባት አቅጣጫዎች ናቸው። ሌላ ሀሳቦች ካሉ?
አለበለዛ ወደሚቀጥለው ነጥብ ሊሄድ ነው። እሺ ኡስታዝ ሼክ አብዱልአዚዝ የቀረ ነገር አላቸው? መርሐባ።
ብስሚላህ الرحمن الرحيم። ኢንሻአላህ ወንድም እህቶቻችንን ስናግዛቸው ደግሞ እነሱ ራሳቸው በማይሳቀቁበትና በማይሸማቀቁበት መልኩ እንዲሆን ደግሞ በጣም አስፈላጊ የሆነ ሁኔታ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ጃብር ብን አብዱላህ ረዲየላሁ ዐንሁ አርዳህ መንገድ ላይ አብረው እየተጓዙ እያለ هل تزوجت يا جابر አግብተሃልን አሉት። አዎ አግብቻለሁ አላቸው። በዛ መሃል አዲስ እስካገባህ ድረስ እቤት ፍራሹ፣ ምንጣፉ፣ ትራሱ ተደርድሮ ይጠብቅሃል ማለት ነው ሲሉት ጃብር ብን አብዱላህ ረሱላላህ እንኳንስ ትራስ ቀርቶ ምንጣፍም ራሱ አንድ ምንጣፍ ብቻ ነው ያለን አላቸው። በቅርብ ጊዜ ይኖርሃል አሉት እና ቀስ እያሉ ያ ጃብር ግመልህን አትሸጥልኝም አሉት። በኋላ ያ ረሱላላህ እኔ እኮ ግመል ከዚህ ውጭ የለኝም አላቸው። የለም ሽጥልኝ አሉት። በኋላ ኹዝሁ ያ ረሱላላህ አላቸው። ውሰደው ዝም ብለህ አላቸው። ላ ላ ላ በዋጋ ነው እንግዲያውስ ተምነው ሲላቸው ቢድርሃም አሉት። አንድ ብር ሲሉት ሱብሃንአላህ ያ ረሱላላህ ትዘልመኛለህ አላቸው። 2 ብር፣ 3 ብር፣ 4 ብር እያሉ ከፍ አድርገው ዋጋው አደረሱና እሺ በዚህ ዋጋ እስማማለሁ ካላቸው በኋላ እጥፍ አድርገው እንደሚሰጡት ቃል ገብተውለት መዲና ሲሄዱ እጥፍ አድርገው ሰጡትና ግመሉም ራሱ መለሱለት። ያ ገንዘብ ሊያግዙት ፈልገው ግን በማይሳቀቅበት መልኩ አሁን ግመል የሽጬ ያገኘሁት ገንዘብ ነው የሚለው። ነብዩ ሰለላሁ ዐለይሂ ወሰለም ግን ጃብርን ካለው ችግር ቤት አንድ ምንጣፍ ብቻ ነው ያለን ሊረዱት ፈልገው ነው ማለት ነው። አሁን ወንድሞቻችን በማይሳቀቁበት መልኩ ብናደርገው በጣም ጠቃሚ የሚሆን ሁኔታ ነው ላለው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ጀዛከላህ ኸይር። ይሄ አላህም Subhanahu Wa Ta'ala በቁርአን ላይ በደንብ አድርጎ ያስቀመጠልን ነው። አላህ ወላ ቱብጢሉ ሰደቃቲኩም ቢልመኒ ወልአዛ ያ አዩሃ الذين آمنوا لا تبطلوا صدقاتكم بالمن والأذى ይላል። ምን ማለት ነው? የሰጣችሁትን ሰደቃ አላህ ብላችሁ ያዋላችሁትን ውለታዎች በሰውየው ላይ በመመጻደቅ አታጥፉት፣ አታበላሹት ይላል። አንዳንድ ጊዜ እንደ ምሳሌዎች ይጠቅሳል። አንዳንዱ ለምሳሌ ኳስ እንድትጫወትበት ጫማ ያውስህና ከዛ ግን ዳር ቁጭ ብሎ ምን ይላል? አንተ በደንብ አትምታበት ጫማዬን ትቀድበት ያለህ ምናምን ይላል። ወይም የሆነ ቆንጆ ልብስ ከሰጠህ በኋላ አማረብህ በጣም ምናምን የሰጠው ልብስ ይልሃል ሰው ፊት ማለት ነው። እና ይሄ ምን ያደርጋል? ያጨናንቃል። ረድቶሃል፣ ግን መርዳቱን ደግሞ በየቦታው እያወጀ ያሰቃይሃል። ይህ አይነቱ መመጻደቅ በኢስላም ከሰደቃ ጋርና ከመተጋገዝ ጋራ በጣም የሚጋጭ ነው። ስለዚህ ይሄንን ልንወገድ ይገባል ማለት ነው። ምናልባት በዚህ ላይ ሌላ ሐሳብ ከሌለ ወደ ሌላው ሊሄድ ነው። ግን እዚህ ጋር ወንድሞች ሐሳብ ቢሰጡ ነው። ማሻአላህ። طيب تفضل።
بسم الله الرحمن الرحيم። ብዙ ጊዜ በረሱሉላህ ሰለላሁ ዐለይሂ ወሰለም ጊዜ የሙስሊሞች activity በመስጊድ ዙሪያ ነው። በአሁን ሰዓት መስጊዶች ሰግዶ ብቻ መውጣት ነው። ብዙ የሚረዱ ወንድምና እህቶች፣ ብዙ ችግር ያለባቸው ወንድምና እህቶች ከመስጊድ ውስጥ የሚነሱ ነገሮች አሉ። ለምሳሌ ስራ የሚፈልጉ ወንድሞች በየመስጊዱ ስራ የሚፈልጉ ሰራተኛ የሚፈልጉ ሰዎች መጥተው ሰራተኛ እንፈልጋለን ብለው መስጊድ ውስጥ ቢለጥፉ በዛ አይነት social work የሚባል አለ። በየመሳጂዱ social worker ኦች አሉ። ሰው መጥተው ችግራቸውን ለነሱ ማንም ሳያውቀው ይነግራሉ። እነሱ መፍትሄ ይፈልጉላቸዋል። እንደዚህ አይነት ነገሮች ለምሳሌ homeless ኦች አሉ። እኔ እንግዲህ ያየሁትን ነው የምነግራችሁ። ሙስሊም ሆኖ ቤት የሌላቸው አሉ። በረንዳ የሚያድሩ አሉ። የሚመግባቸው የለም። ግን መስጂዶች፣ መሳጅዶች ይህንን ኃላፊነት ወስደው ወንድሞቻችን እህቶች ትዳር የሚፈልጉ በየመሳጅዱ መጥተው አመልክተው ወንድሞችም እንደዚሁ መስጂዶች service ኣቸውን ሙሉ ለሙሉ አልሰጡም። ሰላት ሰግዶ ብቻ መውጣት አይደለም ነው አባባሌ። ጀዛኩሙላህ ኸይር።
እዛው ላይ ሳትለቀው ኡስታዝ ነጂብ homeless የምትለዋን ብተረጉማት።
ቤት የሌላቸው፣ መኖሪያ የሌላቸው፣ መጠለያ የሌላቸው ማለት ነው።
نعم።
እዚህ ጋር ቅድም እያወራን ነበረ። በምናወራበት ጊዜ አንዳንድ ቃላቶችን ሌሎች ሰዎችን በሚረዱን ሁኔታዎች እናደርጋቸው ከሚል ነው። ጀዛከላህ ኸይር። በነገራችን ላይ ይሄ ነው አላህ Subhanahu Wa Ta'ala ከተለያየ ጎሳ ከተለያየ አካባቢ አረግናችሁ ሊተዓረፉ አይደለም የሚለው፣ እንድትተዋወቁ የሚለው፣ እንደዚሁም ደግሞ ባህልም እንድትለዋወጡ ያ ባህል ምን እስከሆነ ድረስ ጠቃሚ እስከሆነ ድረስ። ስለዚህ ከወንድማችን ያገኘነው ነገር ምንድነው? የሆነ አካባቢ ላይ በውጭ ሀገር ላይ መስጊድ ላይ ስራ የሚፈልጉ ሰዎች ጽፈው ይለጥፋሉ። ለምሳሌ ይሄ ትልቅ ልምድ ነው። የስራ ፈላጊዎች ሌላው ቀርቶ ቤት ኪራይ ያለው የቤት ኪራይ መከራየት የሚፈልግ እንደዚህ ሙስሊም ለሙስሊም ወንድሞች በተለይ በዚህ አጋጣሚ ስለሚገናኙ ሙስሊሞችን ከመርዳት አንጻር ይሄ ነው ማለት ነው። ሌላው ቤት የሌላቸውን ምግብ የሌላቸውን ሰዎች ለመርዳት ይሄን አይነት እኔ እንደዚሁ አንዳንድ አካባቢ ላይ ካየሁት የቤት እቃውን መቀየር ሲፈልግ ራሱ ያ እሱ ምናልባት አይጠቅመኝም ይሄ ነገር አልቆለታል ብሎ ያሰበው ግን ሌላው ሰው ግን ለሱ እንደ አዲስ ይቆጠርለታል። ስለዚህ ያንን እቃ ከመጣል ይልቅ ወስዶ የሚፈልግ ካለ ብሎ ማስታወቂያ አስቀምጦ ሌላ ወንድሞቹ እንዲጠቀሙበት ቢያደርግ። ሌላው በጣም ትልቅ ነጥብ እዚህ ጋር ኡስታዝ ነጂብ ካስቀመጠው angle መጥቶ እስኪጠይቀን ብቻ መጠበቅ ያለብን አይመስለኝም። አላህ Subhanahu Wa Ta'ala በዚህ ጉዳይ ላይ ፈጣኖች እንድንሆን ጎበዝ እንድንሆን አዞናል። አንዳንድ ሰዎች አሉ አይጠይቁህም፣ ግን እንደሚፈልጉ ግን ይታይባቸዋል። تعرفهم بسيماهم لا يسألون الناس إلحافا ይላል። ሰውን ማስጨነቅ ወይም መጎትጎት መለመን የሚባል ነገር የለባቸውም ይላል። ግን ታውቃቸዋለህ በቃ እንደሚፈልጉ ችግር እንዳለባቸው ግን ያስታውቅባቸዋል ይላል። ስለዚህ ይህንንም አይምሯችንን ተጠቅመን ሰዎችን መርዳት እንዳለብን ነው ቁርአኑ የሚያሳየን ማለት ነው። ሌላ ሐሳብ አለ በዚሁ ጉዳይ ላይ? በመረዳዳት ርዕስ በዱንያ ጉዳይ ላይ በጣም ሰፋፊ ነገሮች ነው ሊባል የሚገባው ብዬ ነው ማሰበው። ኡስታዝ ኻሊድ ና ማይኩን ና።
ቢስሚላህ الرحمن الرحيم። እንግዲህ መረዳዳት ቅድም እንደተገለጸው ሁለት መሰረቶች ላይ ነው። ጥሩን ነገር በመስራት መጥፎን በመከላከል ነው። ሲረዳ ደግሞ ቅድሚያ የሚሰጣቸው ሰዎች አሉ። ማን ነው መረዳት ያለበት መጀመሪያ? ምክንያቱም አንድን ጥሩ ነገር ስንሰራ መጥፎችንም ለመስራት ሳይሆን የተሻለን ነገር ለመስራት ነው። አላህ Subhanahu Wa Ta'ala ይሄንን ሲጀምርልን ከሲለተ ረሂም ነው፣ ከራስ ነው፣ ከቅርብ ዘመድ ነው፣ ከእናት ከአባት ነው፣ ከሚስት ነው፣ ከልጅ ነው፣ ከጎረቤት ነው እያለ ይሰፋል ማለት ነው። ብዙ ሰዎች እርዳታ በሚልበት ጊዜ የቅርብ ዘመዶቹ እናት አባቱ ችግር ላይ ያሉ ለሌላ ቦታ የሚደርስበት ሁኔታ አለ። ይሄ ፈዓጢ ኩለ ዚ ሐቅን ሐቀህ አሉ ሰልማን አልፋሪሲ ረዲየላሁ ተዓላ ዐንሁ። ያንንም ነብዩ አለይሂ ሰላቱ ወሰላም ሰደቀ ሰልማን አሉ። እነዚህን እርዳታዎች በምናደርግበት ጊዜ የሚሰጧቸው ወይም የሚረዱት ሰዎች ቅድመ ተከተሎች አሉ። እነዛን ነገሮች ሳናዛንፍ በነዛ መሰረት የመሄድ እንደሆነ አንደኛ የአላህን Subhanahu Wa Ta'ala ውዴታ እናገኛለን። ሁለተኛም በማህበራዊ ወይም ደግሞ ማህበራዊ ኑሯችን ትስስሩን የበለጠ ያጠናክርልናል ማለት ነው። ስለዚህ ነብዩ አለይሂ ሰላቱ ሰላም እንደዚሁም በቁርአኑ የተጀመረው ከሲለተ ረሂም ዘካ እንኳን ክልክል የሆነባቸው ሰዎች አሉ። በግዴታ መርዳት ያለበት ሰዎች አሉ። በሱና ወይም ደግሞ በሰደቃ መረዳት ያለባቸው እናት፣ አባት፣ ሚስት፣ ልጆች ላይ ሰደቃም ወይም ዘካ መስጠት ከልክሏል። እነሱን አትርዳ ማለት ሳይሆን እነሱን መርዳት ግዴታ አድርጎብሃል። ከዛ ባለፈ ደግሞ ለሌሎቹም ደግሞ ወደ ሱና የሚሄድበት እና እነዚህን ግዴታዎች በማስቀደም ከዛ ወደ ሱና በመሄድ ምክንያቱም ወደ አላህ Subhanahu Wa Ta'ala የምንጠጋበት የመጀመሪያው ነገር ግዴታን በመወጣት ነውና እነዚህን ነገሮች ታሳቢ ቢሆኑ ጥሩ ነው ብዬ ነው። ወላሁ ተዓላ አለም።
ጀዛከላህ ኸይር ሼክ ኻሊድ። በነገራችን ላይ እነዚህን ርዕሶች እንመጣባቸዋለን። እዛ ላይ ብዙ እንፈልጋለን ማለት ቤተሰብ ብለን እንዲሁም ዘመዶች ብለን ጎረቤትም ሆነው ሌላም ሌላም የምናነሳቸው ሀሳቦች አሉ። ኢንሻአላህ በዛ ላይ በጣም በሰፊው እንመጣበታለን። ተመልካቾቻችን እንዲሁም ደግሞ እዚህ እኛ ድረስ መጥታችሁ እየተወያያችሁ ያላችሁ ወንድሞች ፕሮግራማችን በሙስሊም ለሙስሊም መደጋገፍ ወይም መተሳሰብ በሚለው ርዕስ ላይ ያለው ፕሮግራማችን አላለቀም፣ እንቀጥላለን። ትንሽ ቆዩን። ጀዛኩሙላህ ኸይር። ተመልሰን እንመጣለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الإسلام إنا وحدة لا نرتضي للمسلمين سفاها. يا إخوة الإسلام إن طريقنا صعب وإن
ቢስሚላህ ራህማን ራሂም። ተመልካቾቻችን እንዲሁም ደግሞ እዚህ ፕሮግራማችንን እዚህ ድረስ መጥታችሁ በውይይታችሁ እያጎለበታችሁት ፕሮግራማችን ያላችሁ ወንድሞች ተመልሰን መጥተናል። የሚቀጥለው ውይይታችን የሚያተኩረው ሙስሊም ለሙስሊም መተሳሰብ ከሚለው angle ሆኖ ነገር ግን ሙስሊም ሆኖ ቤተሰብ የሆነ እንደዚሁም ደግሞ ሙስሊም ሆኖ ጎረቤት የሆነ፣ ሙስሊም ሆኖ ዘመድ የሆነ፣ ሙስሊም ሆኖ በተለያዩ አጋጣሚዎች ከኛ ጋራ የሚገናኙ የሆኑ ሰዎችን እንዴት ነው ለነሱ መጨነቅና ማሰብ የሚለው ነው። ስለዚህ ኢንሻአላህ በዚህ ጉዳይ ላይ ብዙ ማለት ትችላላችሁ። አላህ Subhanahu Wa Ta'ala በነገራችን ላይ የሰውን ልጅ ከሰው ልጅ የማስተሳሰር ሂደቱ ከአደም አለይሂ ሰላም ጀምሮ የመጡት ነቢያቶች ላይ ይህን ነገር ሲያሰርጽ ነበር። لا تعبدون إلا الله وبالوالدين إحسانا وذي القربى واليتامى والمساكين وقولوا للناس حسنا وأقيموا الصلاة وآتوا الزكاة እያለ አላህ Subhanahu Wa Ta'ala የሚያስቀምጥልን ነገር አለ። ይህ በፊት ለነበሩት ነቢያቶች በኒ እስራኤሎች ጭምር የነበሩ common የሆኑ ሁልጊዜ የማይለወጡ ነገሮች አሉ። ከዛ ውስጥ አንዱ ይህ አይነቱ በዝምድና በጉርብትና እንደዚሁም ደግሞ በተለያዩ ሁኔታዎች ከኛ ጋር የተቆራኙ ቤተሰቦቻችንን ጨምሮ ማለት ነው ለነሱ መልካም መዋል፣ ከዛም አልፎ ደግሞ ለሰዎች በአጠቃላይ መልካም መናገርና መልካም መዋል የሚሉት ናቸው። ስለዚህ ኢንሻአላህ ከዛ angle ሊወጡ የሚገባቸው ናቸው ብላችሁ የምታስቡትን ሐሳቦች መስማት እንፈልጋለን። ሼኽና ሼኽ አሊ ተፈضل።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله ሰለም مرة أخرى። በጣም ደስ የሚል አርዕስት ነው። አልሐምዱሊላህ ጠቃሚ የሆነ አርዕስት ነው። ሙስሊም ለሙስሊም ቅድም እንደገለጽነው ከኢባዳ መስክ አንዱ ነው። አላሁ Subhanahu Wa Ta'ala ሙስሊም ለወንድም ሙስሊም ለሙስሊም እንድንተጋገዝ እንድንረዳዳ አላህ Subhanahu Wa Ta'ala ሲያዘን፣ እንደዛውም ዝምድና በተለይ ሙስሊም ለዘመዱ ሙስሊም ለሙስሊም ወንድሙ እንደተገለጸው ሁሉ ለዘመዱ ደግሞ ምን ያክል አጅሩ የበለጠ እጥፍ የሆነ እንደሆነ የሚገልጸው የአላህ አያ ቁርአን በሱረቱ ሙሐመድ ላይ አላህ ያስቀመጠው አያ እንዲህ ይላል። አላህ ጀለ ወዐላ فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم أولئك الذين لعنهم الله فأصمهم وأعمى أبصارهم። አላህ ከነሱ እንዳረገን አላህ መስጠንቀቂያ ያስተላልፋል በዚህ አያ። ለመሆኑ ሐቅ ነውን? ዝምድና እንዴት እንደወረደች በነብዩ ሰለላሁ ዐለይሂ ወሰለም ሐዲስ እንደተገለጸው ሁሉ ረሒም ትባላለች በአረብኛ። ዝምድና ስጋ ማለት ነው። ከራህማን ነው የተሰነጠቀችው ይባላል። ከራህማን ነው የተወሰደችውና አላህ ከሱ ስም የተከበረው ባህሪው የሆነው ስሙ አላህ Subhanahu Wa Ta'ala ስፋው ከሆነ ስሙ ያወረዳት ዝምድና የምትባለው ደግሞ በበለጠ እጥፍ አጅር እንዳለው፣ እንደዛም ያላደረጉ ሰዎችና የዝምድና መቀጠል የሚቆርጡ ሰዎች አላህ ከራመቱ ከእዝነቱ እንደሚቆርጠው አላህ ጀለ ወዐላ በዚህ አያ ይገልጻል። እንደውም ሌላ ዒባዳዎቹን ሳይጠቅሱ፣ ሰላትን ሳይጠቅስ፣ ጾምን ሳይጠቅስ ኡላኢከ አለዚነ ለዐነሁም አላህ እንደነዛማ አይነት ሰዎች አላህ እርግማኑን ያወረደባቸው ቁጣውን ያወረደባቸው ሰዎች ናቸው። ፈአሰመሁም ወአዕማ አብሳረሁም ነው ያለው አላህ። ይሄ ከፍተኛ እንግዲህ ማለት ነው ችግር እንዳለበት ከፍተኛ የአላህ ቁጣን የሚያወርድ ስለሆነ ሙስሊም ለሙስሊም እየጨመርን ሙስሊም ለዘመድ አዝማዱ ደግሞ የበለጠ መስራት የበለጠ ነቢያችን አለይሂ ሰላቱ ወሰላም ስለ ሰደቃው ዙሪያ ሲናገሩ ሰደቀቱን للرحم ለዘመድ የሚሰጠው ሰደቃ ሰደቀቱን ወሲላ ሰደቃና ዘመድ መቀጠል ነው፣ ሁለት አጅር እጥፍ አላህ ይሰጠዋል ብሎ ያሉት ስለሆነ በበለጠ ትኩረት ልንሰጥበት የሚገባው ነው። አንዳንድ ሰዎች ብዙ እኛ ያየነው ብዙ ጊዜ በምናስተምርበት ጊዜ ትምህርት ጥያቄ ራሱ የሚመጣልን ጥያቄ ነው። ወንድሜ ሐጅና ዑምራ በአመት ሁለት ጊዜ አይቀርም፣ እኛ ግን የምንበላ የምንጠጣ የለንም፣ እንደውም እናቱ እንደዚህ እየተቸገረች ነው እና ይሄ ሀጅና ዑምራ ምን ይመስላል ብለው ይጠይቁናል። ሀጅ እንግዲህ እስላማዊ ሀጅ አይደለም፣ እንግዲህ ሁለቴ ሶስቴ አራቴ አምስቴ የሄደው ነው የምናውቃቸው ሰዎች ናቸው። እና ሀጅ የበለጠ ኢባዳ እንደሆነ ነው የሚያውቁት። ሀጅ ለመሆኑ ሱና ነው ይሄ ተደጋጋሚ ስለሆነ፣ ዑምራም ደግሞ እንደዛው ሱና ይሆናል ተደጋጋሚ ስለሆነ እና ዘመደ ዝማዱ ርቦ እያለ ማለት ነው ተራ ሰደቃ ሳይሆን ዋጅብ የሆነበትን ነገር እያበላሸ ይገኛልና እንደዛ አይነት ነገር ሙስሊሞች እንግዲህ ማለት ነው ሳይበገሩ ሊያስቡበት የሚገባ መሆኑን አላህ ጀለ ዋላ በዚህ አይነት ደረጃ በጣም በከፍተኛ ደረጃ አስከፊ እንደሆነ ዘመድን ማራቅና ዘመድን መቁረጥ ከባድ እንደሆነ ስለሚገልጸው ሊያስቡበትና ሊገናዘቡ ይገባል የሚል ነው ዲኑ ኢንሻአላህ ተዓላ የሚመክረን። ስለዚህ በደንብ አድርገን ልናስብበት ይገባል። ጀዛኩሙላሁ ኸይር።
ጀዛኩሙላሁ ኸይር። እንግዲህ ዝምድናን መቀጠል የሚለው በመልካም ነገር ሲገለጽ ያንን መልካም ደግሞ መያዝና ማቆም ዝምድናን መቁረጥ ከሚለው ውስጥ ይገባል ማለት ነው። በተለይ ደግሞ በጣም የሚያሳዝነው ከዚህም ከዓለማ መልካም መዋል የሚለውም አልፈን አንዳንዴ ጭራሽ ደግሞ ወደ ጥቃት ወይም ወደ አላስፈላጊ የሆኑ ተግባሮች ስንገባ ደግሞ ነገሮች የበለጠ እየከፉ ይመጣሉ ማለት ነው። አላህም ወየቅጠዑነ ማ አመረ አላሁ ቢሂ አን ዩሰለ፣ አላህ እንዲቀጠል እንዲያብብ እንዲተሳሰር የተፈለገውን ነገር የሚያቋርጡ ሰዎች ብሎ በጣም ጥሩ ያልሆኑ ሰዎችን የገለጸበት ሁኔታ አለ ማለት ነው። ሌላ ሀሳብ ካለ ኢንሻአላህ ከመካከላችን። طيب ወንድሜ ራያን እዚህ ፊት ለፊቴ አየዋለሁኝ። እንደው ከእንጉርጉሮችህ ከመንዙማዎችህ ውስጥ የወንድማማችነትን የመተሳሰርን የሚያሳዩ አንዳንድ መንዙማዎች ስትል እሰማሃለሁ። በተለይ አሰላሙ አለይኩም ብለህ ጀምረህ የምትላት አንድ በጣም ሁልጊዜ የምትስበኝ መንዙማ አለች ከወንድም መተሳሰር ጋር በተመለከተ። እንደው ለሌሎች ወንድሞች ሀሳብ እስኪመጣላቸው ድረስ እንደው ያቺን ብታሰማን ደስ ይለኛል። ጀዛከላህ።
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين وعلى أهله وصحبه أجمعين، أما بعد. جزاكم الله خيرا. لا إله إلا الله نبر السبب دستور من الله قرآن ያነበቡ እንዲህ መዋደዱን የመቀራረቡን ወንድም ለወንድሙ የመተሳሰቡን በእስላም ስነ ምግባር ተላብሰው ተዋቡ። ላኢላሃ ኢላላህ ነበረ ሰበቡ። የቀደምት ሙእሚኖች ሰሩት በአግባቡ አሕመድ ሙሐበቡ ዋሰልጠኗቸው ወሐደሁ ላ ሸሪከ ለሁ። ቦታ አልነበረው የዛሬው ጭካኔ መባባል አልነበር አንተ አይደለም ከኔ በውኹዋው ገመድ ታስሮ ነበር ያኔ ያቦሉማ እስላም አረለ ሲያኔ በቁርአን በሐዲስ በሱናው ብያኔ ይቅር ባይ ስሞገስ ብገኝም ቅራኔ እንደ አንድ አካል ሆነ በመሐባ ታስረው ወሐደሁ ላ ሸሪከ ለሁ።
ጀዛከላህ ኸይር ወንድሜ ራያ። በነገራችን ላይ ተመልካቾቻችን እንዲሁም እዚህ እኔ ጋር አብራችሁ ያላችሁ ወንድሞቻችን ራያ በመንዙማዎቹ መካከል ኦሮምኛ ጣል ያደርጋል እና አንድ ጊዜ ጠየቅኩት፣ ለምንድነው አማርኛ የሆነ መንዙማ እያልክ መሀል ላይ ኦሮምኛ ጠብ የምታደርግብን? አንዳንዴ ደግሞ አዎ ኦሮምኛ ያደርግና አማርኛ ጠብ ያደርጋል፣ ለምንድነው ብዬ ጠይቄው ነበረ። በራሱ አፍ ብሰማው ደስ ይለኛል።
አንዳንድ ቦታዎች ሰዎች በተፈጥሮ ከ8 ደቂቃ በላይ የማዳመጥ እንትን አለባቸው ይባላል።
ለዛ ነው ያቆምክብን 8 ደቂቃ ሲሞላ።
8 ደቂቃ ስለሞላ ብቻ ሳይሆን attention ኑን ወደዛ ለመውሰድ አንድ፣ ሁለተኛ ነገር ደግሞ እዚህ ቦታ ላይ ምን ብለዋል ብለው ጎንደር ውስጥ እንደጠይቅልኝ ፈልጌ ነው።
ስለዚህ እኛ እንደ ጎንደሩ ሰደንና ቅድም ያስገባህትን ኦሮምኛ እስኪ አንድ ላይ ብትነግረን ኢንሻአላህ።
ሲረቱን ነበዊ ጥቂቱን አንብቤ የቻልኩትን ያህል አመጣው ከትቤ፣ በሸውቅ ፈረስ መጣዊ ጋልቤ፣ ሳልጨርሰው መቆም ገራንኮ ለጅቤ፣ ቀለም ወረቀቴን እዚህ ጋር ሰብስቤ፣ አላህ እድሜ ከሰጠኝ መጣለው ደርቤ፣ ለአላህ ስል ከልቤ እወዳቸዋለሁ ወሕደሁ ላ ሸሪከ ለሁ።
ከራንኮ ናጅቤ። በሌላ አተረጓጎም እዚህ ጋር አንድ በትርጉም መማማር፣ እርስ በርሳችን በቋንቋ መግባባት የሚለው ራሱ የአንዱ ወንድሜን ቋንቋ መማር እሱን ለመርዳት ምክንያት ይሆነኛል፣ እንዲሁም እሱን ለመረዳት ምክንያት ይሆነኛልና ይህንንም ከዚሁ ከርዕሳችን ጋር ማያያዝ እንችላለን። እስካሁን ያለነው ወንድም ለወንድም ወይም ሙስሊም ለሙስሊም መረዳዳት ወይም ለሙስሊም መጨነቅ የሚል ነው እና ከዛ category ውስጥ በዝምድና፣ በጉርብትና፣ በቤተሰብ ደረጃ በመሳሰሉት እያልን ያለነውና ሌሎች ሀሳቦችን እንስማ ኢንሻአላህ። ሌሎች ሀሳቦችን እንስማ። ምንም ያልተናገራችሁ ሰዎች ብቅ ብትሉ ደስ ይለኛል። طيب ወንድሜ ዳሪ እዚህ ጋር እስቲ።
بسم الله الرحمن الرحيم። አሁንም ርዕሳችን በዚህ በኢማን ዙሪያ ያለው ወንድማማችነት መረዳዳት ነው። በቅደም ተከተል ቅድም ወንድም ኡስታዝ ሻዓሊ አስቀምጠውታል። ቤተሰብ፣ ዝምድና እያለን በቅደም ተከተል አላህ እንዳስቀመጠው በቅደም ተከተል እንሄዳለን። ግን ወንድማማችነት መስፈርቱ በኢማን ሆኖ እነዛ ነገሮች ሁሉ ተቀምጠው ሌሎች boundary፣ ሌሎች ድንበሮችን ሊያልፍ ይገባዋል። መሰረታዊ ነጥቡ እምነት ነው። እምነት ከሆነ ልክ አሁን ወንድማችን በተናገረው መንዙማ ላይ የቋንቋዎች መቀላቀል እያንዳንዳችን እንድንተዋወቅና ለመረዳት እንድንችል እንደሚረዳን ሁሉ ዋናው መሰረታዊ ነጥቡ እምነታችን አንድ መሆኑ እንጂ ከወንዝ ዳር ከወንዝ ፊት፣ ከዛኛው ድንበር በታች ከዚህኛው ድንበር በፊት የሚለው ነገር ሊያለያየን አይገባም። የኸይር ስራ መተባበሩ በማንኛውም መልኩ የትኛውም ምድር ላይ ይሁን ወንድማችን መሆኑን እስካረጋገጥን ድረስ፣ ከዛ በፊት ያሉትን ስራዎች እስከሰራን ድረስ፣ እህት፣ ወንድም፣ እናት፣ አክስት የሚለውን እስከሰራን ድረስ በእምነት የሚጋራን ማንኛውም በመልክ ብንለያይ፣ በብሔር ብንለያይ፣ በማንኛውም አመለካከት ብንለያይ በእምነታችን አንድ እስከሆን ድረስ መረዳዳቱ እንዳለ የቋንቋ መለያየቱ ጥሩ ምሳሌ ይሆነናልና መረዳዳቱ በዛው መልኩ ይቀጥላል ብዬ አምናለሁ።
طيب እሺ፣ እዛው ጋር ኢንሻአላህ ሼክ መሐመድ አወል። نعم።
ብስሚላህ፣ በጣም ጥሩ topic ነው። ማሻአላህ። እኔ ማለት የሚፈልገው የዝምድና ነው። አንድ ሰሐቢ ወደ ነቢያችን መጣና አለይሂ ሰላቱ ወሰላም ቤተሰቦቼ እኔ ዝምድናቸውን ለመቀጠል እየፈለኩ ይቆርጡብኛል ወይም ደግሞ ከኔ ይርቃሉ ብለው እንዴት ነው ብሎ ሲጠይቃቸው ቀጥል አትቁረጥ ብሎ ሲሉት በጣም አልቻልኩም ሲላቸው ማንም ሰው ያን ዝምድና የሚቆርጥ ሰው በእሳት ውስጥ ቦታውን ተመችቶለታል፣ አስቀምጠዋል የሚለው ነው። ይሄ አንድ ሰው ዝምድና የሚቆርጥ ሰው እንዴት ከባድ መሆኑ ነው የሚያሳየው ነው የሚለው ማስታወስ የሚፈልገው። ሌላ ሐዲስ ደግሞ ነቢያችን አለይሂ ሰላቱ ወሰላም አልሙእሚኑ ሊልሙእሚኒ ከልቡንያኒ የሹዱ ባዕዱሁ ባዕዳ የሚለው ነው። እንዴት አንድ ሙስሊም ለአንድ ሙስሊም ደግሞ እንደ ብሎኬት ቤት ሲሰራ በጎን በጎን በመተሳሰር ደጋፊ መሆኑና የሚያጠነክር የሚሆነው ሐዲስ ነው። እኛ ሙስሊሞች ስንተባበርና ስንረዳዳ እርስ በራሳችን እንዴት የሚያጠነክር የሚያሳይ ሐዲስ ስለሆነ ይሄን ሐዲስ ተጠቅመን ሁላችንም እንተባበር ማለት ፈልጌ ነው። ጀዛኩሙላህ።
ጀዛከላህ ኸይር። ዝምድና መቀጠል ስንል ከዛ በኩል የግድ ሌላ መጠበቅ የለብንም ማለት ነው። ወለው ቀጠዑክ፣ እነሱ ቢያቋርጡህ እንኳን ዝምድናውን ቀጥል ነው። ኡስታዝ ሼክ ኻሊድ።
ብስሚላህ ራህማን ራሂም። እንግዲህ ጥሩ እየሄድን ነው። ሙስሊም ለሙስሊም መረዳዳት በሚለው ውስጥ ዘመድ፣ ጎረቤት፣ እህት እየተባለ ይሰፋል። አሁን ደግሞ ሌላ አርዕስት ወይም ደግሞ ሌላ ነጥብ በዚህ በመረዳዳት ላይ አንድ issue ለማንሳት ፈልጌ ነው።
ብዙ ጊዜ ሰዎች መረዳዳት፣ ወንድምን ሙስሊም ወንድምን መርዳት በሚባልበት ጊዜ ሲኖርህ ወይም ሲተርፍህ መስጠት ብቻ ይመስላቸዋል። ያም ብቻ አይደለም። በእስልምና ቢቸግርህም ከራስ በላይ ወንድምህን ወደህ ለሱ ያንን ነገር ማድረግ። በነቢዩ ዓለይሂ ሰላቱ ሰላም ሰሃቦች ላይ ይህንን አይተናል። ከመካ ወደ መዲና ሰሃቦች በሚሰደዱበት ጊዜ የመዲና ሰዎች የሀገሩ ባለቤቶች ናቸው። ከመካ የመጡ ሰዎች ስደተኞች ናቸው። በእርግጥ ሀገራቸው ላይ ንብረትና ቤተሰብ ያላቸውም ቢሆኑ ወደ መዲና በሚመጡበት ጊዜ ተቸግሯል። ያንን ማህበራዊ ኑሮ ችግሩን ለመቅረፍ ነብዩ ዓለይሂ ሰላቱ ሰላም የኢማን መወዳደድ እንደተጠበቀ፣ መዋደድ ወንድማማችነት እንደተጠበቀ ሆኖ አንድ ለአንድ የወንድማማችነት ትስስርን አድርጓል። አንድ ቂሳ ለማምጣት ፈልጌ ነው። ሳዕድንና ረዲየላሁ ተዓላ አንሁ እንደዚሁ አብዱራህማን ኢብኑ ዐውፍን ነብዩ ዓለይሂ ሰላቱ ሰላም ወንድማማችነት በሚያደርጉበት ጊዜ ሳዕድ ምንድነው ያለው? ወንድሜ ሆይ ሁለት ሚስቶች አሉ፣ አንዷን ምረጥና እፈታልሃለሁ፣ እርሻም አለኝ የፈለግከውን ትወስዳለህ ብሎ ንብረቱን እኩል ሊያካፍልለት ነገረው ማለት ነው። ይህንን በሚልበት ጊዜ ያኛው ደግሞ ጥሩ አጋጣሚ ነው፣ በዚህ አጋጣሚ ሚስትም አገኘሁ መሬትም አገኘሁ አላለም። የሚብቃቁ በአላህ Subhanahu Wa Ta'ala ላይ የሚብቃቁ ሰዎች በመሆናቸው ባረከላሁ ለከ ፊ አህሊከ ወማሊክ፣ ቤተሰብህንም አላህ ይባርክልህ እንደዚሁም ንብረትህንም አላህ ይባርክልህ። ነገር ግን ሱቅ ምራኝ፣ የዚህ ሀገር ሱቅ የት ነው? እኔ ንግድ ማውቅ ሰው ነኝና ነግዳለሁ ብሎ ያንን ነገር አድርጎ በአጭር ጊዜ ውስጥ አብዱራህማን ኢብኑ ዐውፍ እንደምታውቁት ከሰሃቦች ውስጥ ትልልቅ ሀብታሞች ከሚባሉ ተርታ ውስጥ የተመደበ ነው። ሌላው ወዩእሲሩነ ዐላ አንፉሲሂም ብሏል አላህ Subhanahu Wa Ta'ala፣ ከነፍሳቸው በላይ ለሌላው የማሰብ ነው። ይሄ የሙስሊሙ ባህሪ ማለት ነው። በነብዩ ዓለይሂ ሰላቱ ሰላም ዘመን አንድ እንግዳ መጥቶ ይህንን እንግዳ ማን ያሳድርልኝ ብሎ በሚጠይቁበት ጊዜ ነብዩ ዓለይሂ ሰላቱ ሰላም ያ ማህበረሰብ በአብዛኛው ደሃ ማህበረሰብ ነው። ሁሉም ያኒ ወደ ኋላ ሲያፈገፍግ አንድ ሰው እኔ ወስደዋለሁ ይሄንን እንግዳ ብሎ ወደ ቤቱ ወሰዳቸው። ቤት በሚወስድበት ጊዜ ባለቤቱን ጠየቃት። ምን አለሽ እራት እንግዳ የነብዩ ዓለይሂ ሰላቱ ሰላም እንግዳ አለኝና ምን አለን እራት ብሎ ሲጠይቃት ምንም የለንም የልጆቹ እራት ካልሆነ በስተቀር። እንግዲያውስ ምግቡን አቅርቢ፣ ልጆቹንም ደግሞ እንዲተኙ አድርጊ አታላያቸውና ከዛ በኋላ ምግቡ ከቀረበ በኋላ መብራቱን አጥፊው፣ እኔና አንቺ እንደምንበላ ሆነን እንግዳችን በልቶ እስኪጠግብና እስኪተኛ ድረስ በሚል አድርጎ ልጆቻቸውን አባብላ አስተኝታ እንደዚሁም ደግሞ ምግቡን አቅርባ ምግብ ከቀረበ በኋላ መብራት አጥፍታ እነሱ የሚበሉ መስለው ያ እንግዳቸው እስኪጠግብ ድረስ አብልተው ያደረጉበት ሁኔታ አለ። ይህንን ነብዩ ዓለይሂ ሰላቱ ሰላም አላህ ወህይ አውርዶባቸው ነግሯቸዋል። አላህ Subhanahu Wa Ta'ala ስራቸውን እንደወደደላቸው። ከዚህ እንግዲህ የምንማረው ምንድነው? ሲኖረን ብቻ ሳይሆን ሳይኖረንም መርዳትን መቻልን ከዲናችን ያስተምረናል። ይህን ለማስታወስ ነው። ወላሁ አለም።
ጀዛኩሙላህ ኸይር። ተመልካቾቻችን ሰዓት እየገደበን ነው። በጣም በብዙ ሊነካኩ እንደሚችሉ ግልጽ ነው እነዚህ ጉዳዮች። ለምሳሌ ወንድሞች የነካኩት እና ግን መነካት ደግሞ ሌላ አለበት ብለን ከምናስበው ውስጥ የጎረቤት ሀቅ ገና አልነካ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ግልጽ በሆነ ሐዲሳቸው ማዛለ ጅብሪሉን ዩሲኒ ቢልጃሪ ሐታ ظننت أنه سيورثه። ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም ወደኔ በመምጣት ጎረቤትህን አደራ ጎረቤትህን አደራ ከማለቱ የተነሳ በጣም በዚህ ጉዳይ ላይ ትኩረት ከመስጠቱ የተነሳ ቀስ ብሎ ጭራሽ ውርስ ይገባዋል እንዳይል እስክፈራ ድረስ ነበረ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ሌሎችም ያልተነሱ ብዙ ነገሮች አሉ። ነገር ግን ከሰዓት እጥረት ልገድባችሁ ነው። ግን ኢንሻአላህ እስካሁን ድረስ ከሰማነው የተጠቀምን እንደሆነ ተስፋ አለኝ። በተጨማሪም ይህ አይነቱ ፕሮግራም አይቆምም። አላህ ካለ እና እድሜ ከሰጠን በሌላዎች አጋጣሚዎች ደግሞ ያልተነኩትን ርዕሶች ይዘንላችሁ በድጋሚ እንቀርባለን። ለአሁን ግን ያለን ፕሮግራም እዚህ ላይ ያበቃል። አላህ Subhanahu Wa Ta'ala በሰማነው በተናገርነው የምንጠቀም ሰዎች አድርገን።
በሌላ ፕሮግራም በአዲስ ሁኔታ እስክንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الإسلام إنا وحدة لا نرتضي للمسلمين سفاها.